ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የአደሚና ሚዲያ ቤተሰቦች እንዴት ናችሁ? እንደምን ሰነበታችሁ? እነሆ ዛሬ አንድ የታላቁን ነቢይ ዓለይሂ ሰላቱ ወሰላም ቢአቢ ሁወ ኡሚ አንድ ተጨባጫቸውን ወደ እናንተ ላደርስ ወደድኩኝ። አረሱሉ ሰለላሁ ዐለይሂ ወሰለም አላሁ ጀለ ወዐዝ ሪሳላውን ሰጥቷቸው ወደዚህ ምድር ሲልካቸው የተለያዩ መከራዎችን የተለያዩ ሰቆቃዎችን በተወለዱባት መካ ከተማ አስተናግደዋል። ያኔም ህይወታቸውን ለመታደግ ዲናቸውን ለመታደግ የተለያዩ ትግሎችን ማድረግ ፈልገው፣ ነገር ግን አላሁ ስብሓነሁ ወተዓላ ከጦርነት ውጭ ያሉ ማንኛውንም ዲፕሎማሲያዊ ትግሎችን ማድረግ ትችላለህ፣ ነገር ግን ጦርነት መክፈት አትችልም ተባሉ። በዚህ አግባብ ለአመታት መካ ውስጥ ማለት ነው በተወለዱበት ከተማ ውስጥ በጣም በርካታ ችግሮችን አስተናገዱ። በጣም ርቧቸው ሆዳቸው ላይ ድንጋይ አሰሩ። ከዛም በላይ ለ3 ዓመት ያህል ሙቃጣዓ ተደርገው ወይም ደግሞ የኢኮኖሚ ማዕቀብ ተጥሎባቸው ፊ ሸዕብ ወይም ደግሞ በሆነ ዋሻ ውስጥ ለ3 ዓመት ያህል ያለምንም ምግብ ያለምንም ውሃ ምናልባትም ቅጠል እየተመገቡ እንደ ፍየል፣ እንግዲህ ቆዳ እየተመገቡ እንደ ጅብ የኖሩበት አጋጣሚ ነበረ ማለት ነው። ከዛም አላሁ ጀለ ወዐዝ እንግዲህ እንዲህ አይነት ሰቆቃዎች አጋጥሟቸው ወደ ሐበሻ ወደ ሀገራችን ሰላማዊ ወደ ሆነችዋ ሀገር ያኔ ማለቴ ነው ወደዛ ሰሐበቱል ኪራም እንዲሰደዱ አላህ ፈቅዶላቸው ወደዚህም ሁለት ጊዜ ሰሐበቱል ኪራም መጥተው ነበረ። ይሄም ሁሉ ሆኖ በጣም እጅግ የዘገነነው የመካ ቁረይሾች በትር በጣም ካቅም በላይ ስለሆነባቸው እንግዲህ ሂጅራ ተፈቀደላቸው ማለት ነው። ትልቁ ሂጅራ ከመካ ወደ መዲና የተደረገው ስደት መጣ ማለት ነው። እንግዲህ መዲና መጥተው ደውላ መሰረቱ፣ ሀገር መሰረቱ፣ ትንሽ እስትንፋስ አገኙ። መስጂድም ወደ መገንባቱ አለፉ። ወንድማማችም ለማድረግ ሙከራዎች ተደረጉ። በይነል መከውይን ወልመደንይን በሁለቱ መካከል ወንድማማችነት እህትማማችነት ተፈጠረ ማለት ነው። ሀገር ተገነባች ማለት ነው። ላኪን አዩሃል ኢኽዋ ዛሬ ማውራት የፈለኩት በጣም አንዷና ወሳኛዋ ነጥብ ሙሐመዱል አሚን የተሰኙት እኒህ ታላቅ ሰው መዲናም መጥተው ነገራቶች ሊለቋቸው አልቻሉም። ተከትሏቸው የመጡ በጣም በርካታ ነገሮች አሉ። ባሉበት ቦታ ሆነው የመካ ቁረይሾች እየዶለቱ በዙሪያቸው ካሉ even እስከ ሮማውያን ድረስ እየተላላኩ ነቢዩና ዓለይሂ ሰላቱ ወሰላም ለመውጋት በጣም በርከት ያለ ሙከራ ተደረገ ማለት ነው። ከዛ እንግዲህ አላሁ ጀለ ወዐዝ ከዚህ በኋላ ድሮ ድሮ ያላቸው ወጃሂድሁም ቢሂ ጂሃደን ከቢራ ነበር። በቁርአን ማስረጃ በማቅረብ እነዚህን ሰዎች ታገላቸው ብሏቸው ነበር። አሁን ላይ ግን በመሳሪያም ጭምር መታገል ትችላለህ ብሎ ፈቀደላቸው ማለት ነው። ይህኔ እሳቸው ደውላቸውን እንግዲህ ሙስሊሙን ማህበረሰብ ለመጠበቅ በአጠቃላይ የመዲናን ነዋሪ ሙስሊመሁም ወየሁደሁም ወመጁሰሁም ሁሉንም በአጠቃላይ ሀገርን እንደ ሀገር ለመጠበቅ ብለው ያኔ ትግል ማድረግ ጀመሩ ማለት ነው። እኔ በጣም የገረመኝና ሳነብ በጣም የታዘብኩት ነገር እኒህ ነቢ ምን ያህል በጦር ሜዳ ላይ እንኳን ምን ያህል ፍትሃዊ እንደነበሩ፣ ምን ያህል እውነተኛ እንደነበሩ አንድ መጽሐፍ ላይ ሳነብ በጣም አጀበኝ። ተውት፣ ድሮ ድሮ የመካ ቁረይሾች ሙሐመዱል አሚን ይሏቸው እንደነበረ የሲራ መዛግብቶች ዘግበውልናል። ሁሉም እንግዲህ ያውቀዋል ብዬ አስባለሁኝ ይህንን ተጨባጭ። ከዛም በኋላ ግን ወደ መካ ማነው ወደ መዲና መጥተው ጭምር የሁዳያኖች ሐታ እንደዛ እየተዋጓቸው እንግዲህ መዲና በሚመጡበት ጊዜ በርከት ያሉ መሰናክሎች አጋጥመዋቸዋል። አንዱ በኑ ነድር፣ በኑ ቀይኑቃዕ የሚባሉ በጣም አስቸጋሪ ማህበረሰቦች ነበሩ። አላስቀምጣቸው፣ አላስተኛቸው፣ አላሰራቸው ያሉ ነበሩ። ከነሱ ጋር agreement ፈጥረዋል። Actually ይሄን agreement በሌላ ጊዜ ብመለስበት በጣም ደስ ይለኛል። ይሄም ከመሆኑ ጋር ግን በግራም በቀኝም ይወጓቸዋል። የሆነ ነገር እናድርግ እስኪ ስለ ሀገር ነገር የሆነ የጋራ ነገር እናድርግ ብለው ያመጧቸውና ልክ ከቤት ከላይ ሆነው በድንጋይ ሊጨፈልቋቸው ይሞክራሉ። እንደዚሁም የተለያዩ አጥፍቶ ጠፊ የሆኑ አካሎችን ሰርጎ ገቦችን እያስገቡ ባሉበት ቦታ ሆነው እሳቸውን ለማጥፋት ከፍተኛ ሙከራ ተደርጓል። እንግዲህ እነ ከዕብ ምናምን በዚህ ረገድ በጣም የሚታወቁ ናቸው። ረሱልም ሰለላሁ ዐለይሂ ወሰለም management ኣቸው በጣም ጠንካራ ስለነበረ እንዴት መከላከል እንዳለባቸውም የተለያዩ step ኦችን አስቀምጠው የተለያዩ እርምጃዎችን ይወስዱ ነበረ ማለት ነው። ግን በጣም የገረመችኝ point ምንድነች? ዛሬ ለእናንተ ማካፈል የፈለኩት ሐታ የሁዳያኖቹም ጭምር እሳቸው ጋር አማናቸውን ያስቀምጡ ነበረ። ሱብሃነላህ። ምክንያቱም ይህ ሰው ከነሱ በላይ ተአማኝ እንደሆነ ይሁዳያኖች ከራሳቸው ከይሁዳያኖች ብሎም ከነፍሳቸው በላይ ታማኝ እንደነበረ ይረዱ ስለነበረ እዚህ ጋር ይዋጓቸዋል፣ እዚህ ጋር ግን አማናቸው እሳቸው ጋር ተቀምጧል። እኔ በጣም ይሄን ስሜት ውስጥ በደንብ እንትን ብናደርገው ብናዋህደው ሐቂቃ በጣም የተለየ መልእክት ይሰጠናል። እንዴት ከምትዋጉት ሰው ጋር እንዴት አማና ብላችሁ ብራችሁን ታስቀምጣላችሁ? እንዴት አማና ብላችሁ እዛ ጋር ሄዳችሁ መኪናችሁ እንዴት ትሰጡታላችሁ? እንዴት አማና ብላችሁ የተለያዩ ገንዘቦቻችሁን እንዴት ለዚህ ሰው እየተዋጋችሁ ጠዋት ማታ እየተዋጋችሁት? ፈያ ሱብሓነላህ ሙሐመዱን በሸሩን ላ ከልበሸር በል ሁወ ከልያቁቲ በይነል ሐጀር ያለው ያ ማዲሑ ልክ ነው። እርሳቸው ሰው ናቸው፣ ነገር ግን እንደ ሰው ያልሆኑ ምናልባትም በድንጋዮች መካከል እንዳለ ሉል እሳቸውም በሰዎች መካከል ያሉ ለየት ያሉ ግለሰብ ናቸው ብሏቸዋል ማለት ነው። እና በጣም በሚያዓጅበኝ ሁኔታ ደግሞ ወደ ጦር ሜዳ እንግዲህ ወደ ዋና ዋና የሚባሉ የጦር ገዘዋቶች 11 የሚደርሱ ዋና ዋና የሚባሉ ገዘዋት አድርገዋል። በአጠቃላይ ወደ 26 የሚደርሱ ገዝዋዎች አድርገዋል ነብዩ ዓለይሂ ሰላቱ ወሰላም። ማለትም ገዝዋ ማለት እሳቸው በአካል የተሳተፉበት ማለት ነው። እንደ ሰሪያ ደግሞ ወደ 38 የሚደርሱ እሳቸው ያልተሳተፉበት ነገር ግን በእሳቸው ትዕዛዝ ሀገርን ወገንን ለማስከበር የተደረጉ ዘመቻዎች አሉ ማለት ነው። እነዚህ ሁሉ ዘመቻዎች በሚደረጉበት ጊዜ ግን ፈያ ሱብሓነላህ ህፃናት አይገደሉም ነበረ። ፈያ ሱብሓነላህ ሴቶች አይገደሉም ነበር፣ አዛውንቶች አይነኩም ነበር። እንደዚሁም ሰዋሚዖች የቤተ ክርስቲያን እንደዚሁም ደግሞ የይሁዳኖች የአምልኮት ቦታዎች የተለያዩ የማይመለከታቸው ከጦሩ ጋር ግንኙነት የሌላቸው ማንኛውም አካል እንደውም እንክብካቤ ይደረግላቸው ነበረ። ከዛ ባሻገር በተለይ ምንድን የእርስ በርስ ጦርነት በሚሆንበት ጊዜ ወርታች ወረድ ብለን ኢማሙ ዓሊይ ረዲየላሁ ዐንሁ አርዳህ እንግዲህ ከነዛ ከኸዋሪጆች ጋር ከወንድሞቻቸው ጋር ኢኽዋኑና በገው ዐለይና ብለው ከሰየሟቸው ኸዋሪጆች ጋር ሲዋጉ ምን አላደረጉም? አልማረኩም፣ የቁስለኛን አልጨረሱም። እንደዚሁም የተለያዩ ደግሞ ለየት ያሉ አሕካሞች አልፈዋል ማለት ነው በእስልምና። አረሱሉ ሰለላሁ ዐለይሂ ወሰለም አንድ ሰው እጅ ሰጥቶ ወደ እሳቸው የመጣን አካል በተለይ በምንም አይነት መልኩ እንዳይነካ የተናገሩበት አግባብንም እናስተውላለን። አዩሃል ኢኽዋ፣ እንደውም አንድ በጣም የሚገርማችሁ ነገር አንድ ሰሓባ ጦር ሜዳ ላይ እያለ እንግዲህ በጣም ጦር ሜዳ ላይ ስትሆኑ ደም ይፈላል። በጣም ብዙ ነገሮች ናቸው ወደዚህ ነገር የገፋፉ መዓት ነገሮች ስለሚኖሩ እንግዲህ ከፊት ያለውን ሁሉ ደረቁንም እርጥቡንም የመጨፍጨፍ ነገር አለና እና አንዱ ልክ ይሄንን ሰሓባ በሚያይበት ጊዜ ከተቃራኒ ወገን ያለው ማለት ነው ሰልም ያለሁ የሚል ነገር ድምፅን ያስተጋባል። ማለት ወደ ሙሐመድ እንትን ገብቻለሁ ሰበእቱ የሚል አይ ቢማዕና አስለምቱ ሰልም ያለሁ የሚልን ድምፅ ያስተጋባል። ነገር ግን ይሄ ሰሓባ አይ እስካሁን ያልሰለምከውን አሁን ሰይፌን ፈርተህ ነው እንዴ እንደዚህ የምትልና አንገቱን ይቀለዋል ማለት ነው። ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጦሩ አልቆ ይመለሳሉ። ያኔ ረሱሉ ሰለላሁ ዐለይሂ ወሰለም ይሄ ዜና ሲደርሳቸው በጣም ተበሳጩ፣ በጣም ተናደዱ። ከይፈ ተፍዓሉ ቢላ ኢላሃ ኢለላህ የውመል ቂያማ፣ የትንሣኤ ዕለት ላኢላሃ ኢለላህ ልትማጎትህ ስትመጣ ምን ይበቃሃል? ያኔ እንዴት ይሄን ታደርጋለህ? ኧረ ያ ረሱላላህ እሱ እኮ ከዛ ፊት እኮ ሲዋጋን ነበረ፣ ሴቶቻችንን ጨፍጭፏል፣ ልጆቻችንን ገድሏል። እኔን በቀጥታ እኮ ልክ ላሸንፈው ስል እኮ ነው እንደዚያ ያለው ሲሉ ሀል ሸቀቅተ ሰድረህ፣ ልቡን ከፍተህ አይተኸዋል ወይ? ስለዚህ ሳታረጋግጡ ምንም ነገር አታድርጉ እንደማለት ነው። ለዚህ አዩሃል ኢኽዋ ይሄንን ፕሮግራም የምትከታተሉ እህት ወንድሞቼ ሀገራችንን ሰላም ያድርግልን። ምንም አይነት ነገር ሳናረጋግጥ የቱንም ያህል ቢያበሳጨን ጉዳዩ የቱንም ያህል የሆነ ነገር ቢያደርግ اعدلوا ነው፣ هو أقرب للتقوى ነው። በምንንቀሳቀስበት በማንኛውም ሁኔታችን ላይ ዓድል ፍትሐዊነት በጣም ያስፈልጋል። ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። የሌሎች የተቃራኒ ወገን ልብ መደንደን የነሱ በጣም ጀብደኝነት በጣም ከልክ በላይ ጣጉትነት እናንተን ላልሆነ ነገር እንዳይዳርጋችሁ ነው የሚለን አላህ ሱብሓነሁ ወተዓላ። ፍትሐዊ እንሁን። ሌሎች መፋሂሞች ይኖሩኛል፣ በሌላ ቪዲዮ ተመልሼ እመጣለሁ። ለአደሚና ሚዲያ አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ይህንን ቪዲዮ ከወደዳችሁት ለወዳጅ ዘመዶቻችሁ share አድርጉት። ሀሳብ አስተያየት ካለ comment ቦታ ላይ አስቀምጡልኝ፣ አየዋለሁ። دمتم في رعاية الله። والسلام عليكم ورحمة الله وبركاته።